ኤላ በእናትህ ቅበረኝ። 200 ብር ብቻ ሰርቼ እከፍላለሁ።
አረ የለኝም ብር።
በገንዘብ አንገማመት።
ብር የለኝም እኔ።
ተው።
የምር የለኝም። አንተ
ተው፣ በገንዘብ አንገማመት። ተው።
ገንዘብ የለኝም። አሰማም እንዴ? እኔም ብድር እፈልጋለሁ። የለኝም።
እሺ።
የለኝም። ስለሌለኝ ቢኖረኝ እኮ እሰጥሃለሁ።
ይመችህ።
ምንድን ነው?
እሺ ይምላልሽ፣ ይምላልሽ።
ያዝ ያዝ ያዝ።
ይሙላ።
በቃ ተንሻ፣ ቀጠሮች እንዳይረፍድ ወንድሜ። ፍቻ እንዴ! ምን አይነት ጣጣ ነው በእናታችሁ ስም።
ታዲያ እሱ ግን ምን አመጣው ታዲያ ከባጠገባችን?
ማስታወቂያ ሰሪ እኮ ነው።
ታዲያ እሱ ጋር ምን አስገናኘኝ እኔ?
አብራችሁ እንድትሰሩ ይኸው 50,000 ብር የተከፈለ እኮ አብራችሁ እንድትሰሩ ነው። እሱ ለራሱ እዛ ይከፈላል፣ አንተ 50,000 ብር ይከፈላል።
አይደለም፣ አይ ጠብ እንዳይሰነዝርብኝ ነው የባይስ ምናምን እያለ ጠብ እንዳያመጣ ብዬ ነው እንጂ በሌላ ብዬ አይደለም።
ኧረ
አይደለም፣ ኃይለኛ ነው አለ እንትን ስለሆነ ጠብ እንዳያመጣ ብዬ ነው።
እና ተቀጠረም አንተ ደግሞ ለሱ
አይ አይ።
ታንዛለህ አልችልም።
ሳየው እኮ ገርሞኝ ነው።
ደንግጣላ የብር
አይደለም፣ እኔ ድርጅት ነው የምሰራው ነው። ከሱ ጋር ምን አገናኘኝ ነው።
እሱ
ምን አይነት ነገር ነው? አሁን እኮ እያየሁት እኮ ነው ገርሞኝ። ምን ያስቃል? ነገር
እግዚአብሔር አታብዘው እንደው።
ኃይለኛ ነው ብዬ ነው። በጉልበት ነው እንጂ ሌላ የለውም።
ኃይለኛ ነው።
ጉልበተኛ።
ምንም እንዳታስብ።
እና እንዳልኩሽ ነው ብዙዎቹ ጋር።
ሰላም ነው ኤላ?
የዘነበ
እንዴት ነህ? ትናንትና ከአሜሪካ የመጣው
አንተ ወደ ውጭ ስትሄድ እሱ ልጅ ነበረ።
አታውቀኝም እኔን።
ደግሞ አሜሪካ አልነበርኩም፣ ካናዳ ነው ንገረው።
ካናዳ።
ካናዳ ነው።
አሪ መቼ እና
ቀስ በል ረጋ በል። ሲጃራ ደግሞ መጠጣት ጀመረ።
ኧረ እንደዚህ አይነት ነገር እናቴ ትሙት እኔ ጋ የለም።
ሲጃር ሺሻ ምናምን ከነ ከሰል ምናምን።
እንደዚህ የለም።
ትጠጣለህ እንዴ አንተ?
ኧረ
አይ ቀስ በል ቀስ
እስቲ
እንደዚህ
እንደዚህ አይነት ሰው ማበረታታት ምናምን ይመችኛል። ዶላር እየሰጠው
ለልጅ አይሰጥም።
ለምንድን ነው አንተ ብሩን ይስጠኝ አይደል? ዲያስፖራ አይደል እንዴ? ለዚህ ካልሆነ ምንድን ነው አንተ?
አንተ ለልጅ
እኔ እናንተ በብር እንገማመት እንዴ? እሱን ነው እኔን ነው ቀድመህ የምታውቀው።
ዶላር።
እኔ እናንተ በኋላ ከጀርባ እናወራለን። እኔም አሁን ልቀፍለው ነው። በቃ ዝም ብለሽ ላጠው። ይሄ
ቤንጃሚኑን ተቀበለሽ ግባ ና ምሳ ምናምን ጋብዘህ ምሳ ምናምን።
ይቸኩላል።
ጋብዘኝ እንጂ አንተ ምን ይሼ ነው እንዴ?
ይቸኩላል። ሺሻውን ማን ያጭስለታል? ሂድ ያንተን እንደው ተው እሱ።
ጤና ይስጥልኝ አቶ ባንታየው፣ እንዴት ኖት? መምህር ጌትነት እባላለሁ። እባክዎትን ቁጭ በሉ። እሺ። እንግዲህ አቶ ባንታየው ዛሬ የመጡበት ምክንያት ልጆት ብሩክ በተደጋጋሚ ፈተና ላይ ሲኮርጅ አግኝተነው ነው።
እንዴት ሲኮርጅ?
ማለትም ለምሳሌ አጤሬራ በመጠቀም።
እሺ፣ ሌላስ?
እንዲሁም አንገቱን እንደዚህ ዞር ዞር እያደረገ ከኋላ ካሉት ተማሪዎች ሲኮርጅ።
እሺ፣ ሌላስ እንዴት ኮረጀ?
አቶ ባንታየው ያው ዋናው ሲኮርጅ ማግኘታችን ነው እንጂ ያኮራረጁ ስልት ምን ያደርጉሎታል?
ንገሪኝ፣ ግድ የለሽም።
ሌላው ደግሞ የተንሾካሾከ መልስ ሲጠይቅ።
እስቲ ድምፅ እያወጣ ፈተና class ውስጥ።
ለማንኛውም ይሄ እንደ ማስረጃ የያዝንበት አጤሬራ ነው።
ምንድን ነው አንተ ይሄ አጤሬራ እንደዚህ ነው እንደሚጻፈው? ደቀቅ ደቀቅ አድርጋ ጽፈው ፊደል ልታስቆጥርበት ነው ይሄ? ምን ምን የሚያካክል ጽሁፍ ነው ይሄ? እንደዚህ ነው ያስተማርኩት። ደቀቅ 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 አድርገህ አትጽፈው። ደግሞስ እንደዚህ እንደዚህ ለምን ትዞራለህ? ይዞራል ነው ያልሽኝ አይደል? እንደዚህ ጎምለል ጎምለል አታደርግም እንዴ? አይንህን ምን ያዞርሃል? ድምፅ አወጣን ያልሽኝ ደግሞ ሌላ ምን አንሾካሾካ ፈተና class ውስጥ በምልክት እንደዚህ ጠቀስ እያደረግ አትኮርጅም እንዴ?
መምህርት በጣም ነው የምናመሰግነው በእውነት አንቺ ባትነግሪ ማን ይነግረኝ ነበር ይሄንን። አቶ ባንታየው እርሶም ወላጅ ሳያመጡ ከዚህ ግቢ መውጣት አይችሉም።
ይኸውላችሁ እኛ ከዚህ በፊት ዝርፊያ ምናምን ነገር ስንዘርፍ ሄደን እንዘርፋለን። ከመካከላችን አንድ ሰው ከተያዘ ምንም አይነት መረጃ ነው የማያወጣው። ቢሞት ቢሞት ይሻላል። ቢሞት በቃ እንደዚህ አይነት ነገር እኔም ፊታችሁን ሳያችሁ ተመችታችሁኛል።
ኧረ ችግር የለውም።
በእንደዚህ እና ይሄም ጀማ ውስጥ እንደዚህ አይነት ነገር ፈልግ።
ለማንኛውም ማለት ነው እኛ ሰላዮች ነን።
ምንድን ነው?
አንተን ነው ስንፈልግ የነበር ረጅም ዓመት አንተን ስንፈልግ ነበር።
ኧረ እኔም እንትን እኔም እንትን
አንተ ወደዚህ ና።
አናግረው።
አላማ ምንድን ነው? እነማን ናችሁ? ስራችሁ ምንድን ነው?
ስንት ናችሁ?
የት ናችሁ?
እንትን ተማሪ እኮ ነኝ።
የምን ተማሪ ነው? ና ና ቁም። የምን ተማሪ ነህ? ቁም። የምን ተማሪ ነህ?
የኔ እንትን የማታ።
የማታ?
ሲጀመር ስንት ናቸው? ስንት ናቸው? የት ናቸው?
ትበል አንተ ራስህ።
15 አሉ፣ 15።
ዓላማ ምንድን ነው? ስራ ምንድን ነው? የት ነው ሰፈራችሁ?
እንትን ነው።
የት ነው?
ጎማ እንትን ልንል ነበረ ግን ተው ነው።
ዘንበል ቁም፣ ቁም፣ ዘንበል፣ አትዋሽ።
ኧረ ቁጭ።
ቁጭ።
ቀጣፊ።
ታወጣለህ አታወጣም?
ኧረ እወጣለሁ።
አታወጣም? ታወጣለህ።
እያንዳንዱን ቤታቸውን ታሳይ። እያንዳንዱ ከየቤት
እንዳለ ሀሳባቸው እንደዚህ አይነት ነገር ነው።
ማነው ሀሳቡ የሚያመጣው?
እነሱ ናቸው።
ማፊያ ነው።
እኔ ምንም የማውቀው ነገር የለም።
ምንም የምታውቀው ነገር የለም።
እንደዚህ አውራ ይሉኛል። እንዴ
ዝም በል ቁጭ በል፣ ዝም በል።
ተነስ፣ ተነስ፣ አንዴ ልቀቀው፣ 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 ቀበቶን ያዘው።
ያዘው፣ ከኋላ ያዘው።
ወይኔ።
ሰበርኩት እባክህ። Normal ነው እባክህ። ደህና ነኝ። Peace ነው።
ባለፈው ሳልጠይቅህ እጅ ተሻለ?
እጄማ ተሻለኝ እኮ። ዛሬ ብታይ ሲኒ ወጣብኝ እኮ። ይኸው እግሬን ሰበርኩት። አታየውም እንዴ? Normal ነው። እንዴ ምን ሆነህ ነው? ይመችህ በቃ እኔ ልሂድ። ማን ሰላም ነው?
ዲጆዋ።
እንዴት ነሽ?
ምን ሆነህ ነው?
ማን እባክሽ ጉንፋን ይዞኛል።
ኧረ እባክህ እንዲህ፣ ኧረ ተረጋጋ። ለጉንፋን ነው እንዲህ የምትሆነው?
እባክህ የምተርፍ እየመሰለኝ የለም።
ኧረ አይዞህ በእናትህ ተረጋጋ።
ኧረ እባክሽ ማለፍ። ኧረ ምን ትፈራገጫለሽ እንዴ?
እሪሪ ምናምን ትላለች። እኔ እኮ የማይገባኝ እዚህ ሰፈር ከኔ በላይ ጉልበተኛ የለም ትላለህ። አንተ ነህ የዚህ ሁሉ አለቃ አይደለ እንዴ? አንተ እያለህ እኔ ማለፊያ ልጣ፣ እዚህ ሰፈር መሄጃ ልጣ ነኝ።
ተናገሩሽ።
በጣም ነው የማዝነው።
ማን እንደሆንኩ አያውቁም ማለት ነው። ልጅ እንዴት ይፎገራል? በእናትህ ነይ ነይ ያሳይኝ። የት ናቸው?
አቸው እዛ እነሱ ናቸው።
አንተ ነህ አንተ?
ጠበ።
ማን ነው?
ጠበ።
ማን ነው? ማን ነው? ደንቦቹ መጡ እንዴ?
ጠበ ጠበ አለባ።
አረ ምንድን ነው? አረ ምንድን ነው?
እናቴ ትሙት።
አንተ ነህ?
አረ አውቆ እሱም ያወራል።
ኧረ አይደለም እንደሱ እኮ
እና ሌባ።
የራስሽ ነው ግን።
ሰላም ነው አባ።
ወይ አባቴ እንዴት ነው?
ኮንትራት ይዘህ እንድትሄድ ፈልገን ነበር።
እችላለሁ።
እኮ 12 ወንዶች ነን፣ ልንዝናና ነው።
12 ወንዶች?
አዎ።
12 ጎረምሳ?
አዎ 12 ነው።
ወንድ አልጭንም አባቴ። በጣም ይቅርታ።
ተገቢውን ክፍያ እኮ እንከፍልሃለን።
ክፍያውን ቶ አትጨቃጨቀኝ።
አብረህን ትዝናናለህ።
አንድ ሴት የለም?
አብረህን ትዝናናለህ።
መዝናናቱን ቶ አንድ ሴት የለም?
ሴት የለም።
በቃ ተመለሷ፣ እዚሁ ተኙ ገቡና።
ምን ችግር አለ? እስኪ አሁን
እናንተ
መኪናውን ፋራችሁስ እንዴ? ምንድን ነው እንዳለ አመዳም ኧረ በለው እንዴ!
እንዴ?
ማን ያስገባ አንተን?
እ?
ና ውረድ፣ ና ውረድ። እኔ ላቡቹ ቁልፍ ስጣ።
እንዴ
ና ውረድ። ዞር በል ከዚህ ጋር።
ማን ነው ሹፌሩ?
እነዚህ
እንዴ ስራ እኮ እያባረረብህ ነበር እኮ ወንድሜ።
6.7 ቢሊዮን ብር ነው የገዛሁት ይሄን መኪና።
ወንድሜ ይዘህን ኮንትራት ሂድ ስንለው እኮ ስራ እያባረረብህ ነበር።
ወይ ኧረ እባክህ።
አዎ 12 ልንዝናና ይዘህ እንድትሄድ ነበር።
ወንድ ናቸው።
አዎ።
ወንድ? ሴት የለም?
ሴት የለም።
ሴት ከሌለማ እኛ እንዴት እንሄዳለን? አትጨዋወትማ።
እዚህ ቤት ሲጀመር ብቻዬን ነው የምሰራው፣ ልጆች እንደሌሉኝ። ምንድን ነው ፋዘር? አይ ምንም አልፈለኩም። የሆነ ነገር ልታመጣ ፈልገሃል። እዛ ጋ ያለው ምንድን ነው? ሪሞቱን አምጣ። በቃ አምጥቼዋለሁ ብቻዬን። ኧረ እሺ እቃዎች አሉ ከመኪና እንርዳቸው። እሺ ከትምህርት አሁን ስለተመለስ ቸው። አይ ብዙም አልደከመኝም። ችግር የለውም ብቻዬን አመጣዋለሁ። እሺ ከአሁን እዚህ ነን። አሁን እዚህ አልነበርክም እንዴ father? በቃ ምንም አታገዘኝማ። በቃ እሺ መብራቱን አጥፋ። እሺ እሺ። ምነው father? ምንድን ነው? አሁን አጥፋ ብለኸኛል እኮ። እና አጥፋ ብያለሁ። እሺ ለቀው ለቀው። እሺ ዞር በል ከዚህ። እኔ አጥፋ አልኩህ አይደል? ሁሉም ነገር በቃ በራሴ ነው ማድረግ ያለብኝ። የመኪናዎቹን ቁልፍ አምጣቸው። በቃ አምጥቻቸዋለሁ በራሴ።
ሰበርኩት እባክህ። Normal ነው እባክህ። ደህና ነኝ። Peace ነው።
ባለፈው ሳልጠይቅህ እጅ ተሻለ?
እጄማ ተሻለኝ እኮ። ዛሬ ብታይ ሲኒ ወጣብኝ እኮ። ይኸው እግሬን ሰበርኩት። አታየውም እንዴ? Normal ነው። እንዴ ምን ሆነህ ነው? ይመችህ በቃ እኔ ልሂድ። ማን ሰላም ነው?
ዲጆዋ ምን ሆነህ ነው?
እንዴት ነሽ? ማን እባክሽ ጉንፋን ይዞኛል።
ኧረ እባክህ እንዲህ፣ ኧረ ተረጋጋ። ለጉንፋን ነው እንዲህ የምትሆነው?
እባክህ የምተርፍ እየመሰለኝ የለም።
ኧረ አይዞህ በእናትህ ተረጋጋ።
መድኃኒቱ ይሄ አይደለም፣ ቀይርልኝ። የተሸጠ ዕቃ አይመለስም። ስማኝ፣ ለሚስቴ አባት ነው የገዛሁት። በጣም አሟቸዋል። መድኃኒቱን ካልወሰድኩላቸው ይሞታሉ። አልመለስም። የሰጠኝ መድኃኒት መርዛማ ነው፣ ከወሰዱት ይሞታሉ። አውቃለሁ። መርዛማ እንደሆነ እያወቅክ ነው የሸጥክልኝ? አዎ። ወንጀል እኮ ነው የሰራኸው። እንዴት መርዝ ትሸጣለህ? ስማኝ፣ የሚስትህ አባት በጣም መጥፎ ሰው ናቸው። በጣም መጥፎ ናቸው። በምን አወክ? የሚስትህ የቀድሞ ባል ነኝ። ባሏ ሞቷል ነበር እኮ ያሉኝ። እውነታቸውን ነው፣ ገለውኛል። የባንክ ዕዳ አለብኝ፣ ቤቴን ሊሸጡብኝ ነው ዕዳዬን ካልከፈልኩ ሲሉኝ ሱቄን ሽጬ፣ የገዛ ሱቄን ሽጬ ዕዳቸውን እንዲከፍሉ ብሩን ሰጧቸው። ከዛ የሚፈልጉትን ካገኙ በኋላ ልጃቸውን ከኔ አፋቱና ለአንተ ዳሩልህ ማለት ነው። እንደዚህማ አያደርጉም፣ ውሸት ነው። ታምሜያለሁ፣ ለመታከሚያ ብዙ ብር ያስፈልገኛል፣ ብር ስጠኝ አላሉህም ብለውኛል። ከዛ መኪናዬን ሽጬ ላሳክማቸው ነው። አውቀው ነው ያንተንም ብር ከበሉ በኋላ ልጃቸውን ያፋቱክና ለሌላ ሰው ይድሯታል። አንተም እንደኔ አውላላ ሜዳ ላይ ነው የምትቀረው። እና በህይወት እንዲኖሩ ትፈልጋለህ? ይኸውልህ፣ አንድ ሰው ከዚህ በፊት መጥፎ ነገር ሰራና ቀጣይም መጥፎ ነገር ይሰራል።
የውድድሩ ዓላማ አጠገብ ያዘጋጀንልህ ልጅ ጀንጅነ ስልክ ቁጥሯን መቀበል ነው የሚሆነው። 2 ደቂቃ ነው። ኧረ አያሳስብም። እንዴ ሰላም ነውና።
ሰላም፣ እግዚአብሔር ይመስገን።
ተማሪ ነህ ሰራተኛ? አንተ ሂድ ውጣ። እንዴ እዚህ የቅድመ አያቶችን ጅንጀና ይዘህ ትመጣለህ እንዴ? ሂድ ውጣ። ምንድን ነው? 2 ደቂቃ አለ። ስልኳን ተቀበላት። ምንድን ነው ደግሞ ለዚች 2 ደቂቃ እንዴ? አንቺ ስልኩ እንዴ ሰውዬ ምን ሆነህ ነው? ስልኳን ተቀበል አልከኛ እንዴ? ምንድን ምን እያልክ ነው አንተ ራስህ? ወንድም ያልፋል። አንተ ሂድ፣ ቀጣዩ ዙር ላይ ነው ይሻላል። እንዴ ጭራሽ ፊት ለፊቱ ነው የምጀነጅንሽ። ኧረ እኔ አፍራለሁ።
ኧረ ችግር የለውም፣ ጀንጅነኝና ስልኬን ተቀበለኝ። ውድድሩ እንደዛ
ጀንጅነኝ እንዴ? አንቺ ሴት አይደለሽ አታፍሪም? ኧረ በስመ አብ፣ ኧረ እኔ አፍራለሁ። ማነህ ወንድም ትወጣለህ? እባክህን። ምን እኔ ልውጣ? አልወጣም። እኔ አፍራለሁ፣ አልወጣም። ሂድ ውጣ እባክህ። እንዴ ምንድን ነው ወንዱ ምን ሆኖ ነው? አንድ ወንድ እንጣ ከዚህ ሁሉ ወንድ መሀል አንድ ወንድ እንጣ ጀንጅኖ በስነ ስርዓት ስልክ መቀበል የሚችለው የወንዶች ጉዳይ ምን እየሰራ ነው ሰውዬው እንደዚህ የሚጮህ?
ያው የእኔን ቁጥር መቀበል ለቻለ ሰው 10,000 ብር ሽልማት እሰጣለሁ ብሎ አንድ ወንድ ማሸነፍ አልቻለም።
ለ10,000 ብር ነው ይሄው ለህዝብ እዚህ የተሰበሰበው። Please እኔ 20,000 ብር ልክፈልሽና ከዚህ
ኧረ እባክህ እስኪ አድርገውና አሳየና።
ኧረ ምን ያሳስባል በእናትሽ። ምን CBE ምና ቴሌብር ትጠቀሚያለሽ?
አዎ እጠቀማለሁ። ልልክልኝ ነው
እኮ በቃ ምን እንዴ ንገሪኝ፣ ስልክ ቁጥርሽ ንገሪኝ።
እሺ 09 12 99 28።
09 12 99 28። ቁጥሯን ተቀብያለሁ። ምን ቁጥሯን ተቀብያለሁ አለቃ። ይኸው።
እንዴ አንተ አታፍርም እንዴ?
እንዲያው ይሄ እሷ ቁጥር ነው እንዴ? ከየት መጥተህ ነው አንተ? ማን ነው ስምህ? ያው ብዙ ሴቶች ጠብ አድርጋቸው ይሉኛል። ዋናው ስሜ ግን ቃንቄ በደዊ ነው። ቃንቄ በደዊ የ2017 ስልክ ጀንጅኖ የመቀበል ውድድር አሸናፊያችን እንኳን ደስ አለ። መቀበል የወንዶች ጉዳይ የሚኮራበት ምርጥ ኋላችን።
የፊት ጥራት ጉዳይ የሚያሳስባችሁ ሰዎች በሙሉ ዛሬ በደንብ ስሙኝ። ትክክለኛውን መፍትሄ እነግራችኋለሁ። በጣም ብዙ misinformation ኖች አሉ ሚዲያ ላይ ምናምን፣ እሱን ዛሬ እናጠራለን። ብዙ ሰው skin care routine እያለ ቪዲዮ ሲሰራ ታያላችሁ። Product ኦች ይሸጣሉ። ግማሹ ፊቱ ላይ ሲፈላሰፍ ጭራሽ ድብልቅልቅ color ያለው ፊት ይዘው ይቀመጣሉ። አሁን ደግሞ ኢትዮጵያ ውስጥ የፊት ጥራትን ለመጨመር የሚረዳ ራሱን የቻለ የሕክምና ማዕከል እየታየ ነው። ያ ማለት ፊቱ ምንም ያልተበላሸበት ሰው just ፊት ጥራቱን ለመጨመር ብሎ ወደ እነዚህ ሕክምና ቦታዎች እየሄደ በማሽን ምናምን የሆኑ procedure ኦች ይደረጉለታል። ሰው የፊት ጥራቱ ጉዳይ ያሳስበዋል ማለት ነው። ከዚህ ጋር በተገናኘ በጣም ከፍተኛ ውጤት የሚያስገኝ ራሳችሁ ሰርታችሁ ማዘጋጀት የምትችሉት ነገር አለ። ከዛ በእንደዚች አይነት እቃ ቀንሳችሁ መጠቀም ትችላላችሁ። ይህን ነገር መጠቀም በጀመራችሁ በ6 ወር ወይም በአመት ከፍተኛ ለውጥ ነው የምታዩት። እዚህ ውስጥ ስላስቀምጥኩት እኔ አሁን ከፍቼ ላሳያችሁ። እሺ፣ ይኸው እውነታው ይሄ ነው። ሚስጥሩ ይሄ ነው። እውነቱን ልንገራችሁ፣ እንደ ብር ፊት የሚያጠራ ነገር ጭራሽ የለም። ፊታችሁ ምንም ሳትቀቡ፣ ሐኪም ቤት ሳትሄዱ ፊታችሁ ውልውል ብሎ የእንጀራ ጠርዝ የሚቆርጠው የሚመስለው ብር ሲኖራችሁ ነው። ትክክለኛው ሜካፕ ምግብ ነው። ጥቅም ያለው ምግብ ነው የምትበሉት። ከዛ መኪና ያላችሁ ፀሐይ አይነካችሁ። ተማሪ ከሆኑ በሰርቪስ ነው የሚመላለሱት። ታዲያ እንዴት ነው ፊታችሁ የማይጠራው? ጭራሽ እኮ ትቀላላችሁ። አላያችሁም? ሰዎች ብር ሲያገኙ ፊታቸው ራሱ እኮ ፍክት ነው የሚለው። የሆነ ወዝ ያለው ሰው ታውቃላችሁ። ስለዚህ እቺን product ሁላችሁም ተጠቀሙ። Just በቤታችሁ ማዘጋጀት የምትችሉት ነው። አንዳንዶች ውጭ ወጥተው ያዘጋጁታል። እንደሚመቻችሁ አድርጋችሁ አዘጋጁ።